ብዙ ጊዜ እዚህ እየመጣሁ ከእናንተ ጋር አንዳንድ ነገር ብዬ ያው ሳጫውታችሁ እንዲሁ ዝም ብዬ በራሴ ሳልቀድ፣ ሳልሰፋ፣ ሳላሳጥር፣ edit ሳላረገው፣ ሳልቆርጥ ምንም በቃ እንደ መጥቼ ከእናንተ ጋር 5ም 10ም ደቂቃ ቢሆን የማስበውን ነገር ብያችሁ ነው ማስተላልፈው ምለቀውና ከዛ እስቲ የምትሉትን እሰማለሁ ማለት ነው። ዛሬ እስቲ የሆነ ነገር ላነብላችሁ ፈለኩ። የማነብላችሁ መሰላችሁ፣ አንዳንድ ጊዜ እንትን ያላችሁ አላችሁ። እኛ ጥቁሮች ምን ብዙ ነገር ሰርተን አናውቅም፣ ተከታዮች ነን እንጂ መሪዎች አይደለንም፣ የፈለሰፍነው ነገር የለም ወይ ፈጠራ የለንም ብዙ ብላችሁ ላላችሁኝ ለምትሉኝ፣ okay፣ ወይ በራሳችሁ ያልተማመናችሁ ማን እንደሆናችሁ፣ okay፣ አንድ ነገር እስቲ ዛሬ ላንብብላችሁ። ዛሬ እነዚህ ጥቁር ሰው ሆኖ ጥቁርና brown እኛን የመሰለ ሰው የፈጠራቸው ፈጠራዎች፣ የሰራናቸው ስራዎች፣ ለምሳሌ የመንገድ መብራት እኛ ነን የሰራነው። Okay፣ ካውያ፣ ልብስ መተኮሻ ካውያ እኛ ነን የሰራነው። ሊፍት የለም፣ ሊፍት የሚወጣ የሚወርድ እኛ ነን የሰራነው። የመኪና ሞተር አለ፣ engine ኑ መጀመሪያ ፎርድ እንትኑን ከመግዛቱ በፊት የሰራነው እኛ ነን የሰራነው። ለምሳሌ የደም መለኪያ፣ የደም pressure የለም፣ ፕላዝማ እንትኑ መለኪያው bag ኡ፣ የ blood plasma bag እኛ ነን የሰራነው። Okay፣ የልብስ ማድረቂያ፣ የልብስ ታጥቦ ማድረቂያው ማሽን የለም፣ እኛ ነን የሰራነው። የበር ማስቆሚያ የእንትን አለ፣ የእንቁላል መምቻው ይሄ ማሽኑ አለ አይደል? እሱን እኛ ነን የሰራነው። Okay፣ እንግዲህ ሁሉንም አንብቤላችሁ ልጨርስ አልችልም። እስቲ ሂዱና የ GPS ማን እንደሰራ፣ አሁን ጉግል ስትሄዱ መንገድ የሚያሳያችሁ GPS አለ አይደል? የ Google Map፣ እሱን GPS ኡን ማን እንደሰራ እኛ ነን የሰራነው። Okay፣ አምፖል የሰራው ሰውዬ ኤዲሰን የተባለ ኤሌክትሪክ ምናምን ተብላችኋል አይደል? ያ የተባልነው ነው፣ ያስተማሩን ነው። እውነተኛውን ግን መብራት እንዲሰራ የአምፖሉን ውስጡን ያለው የቀዩ እንትኗን የለችም ውስጥ ያለችው የምትበራዋን እሱን የሰራነው እኛ ነን የሰራነው። የሰው ቀዶ ጥገና ያደረግነው እኛ ነን። የቀዶ ጥገና እንትኖቹን ማድረጊያውን ነገር በጠቅላላ የሰራነው እኛ ነን። በመቶዎች የሚቆጠሩ ነገሮች የፈለሰፍነው ከትንሹ፣ ሌላውን ተሆነ የካውያ መተኮሻ ቦርዱ የለም፣ እኛ ነን የሰራነው። Okay፣ ከዛ ጀምሮ እስከ ትልቅ GPS የኮምፒውተር ይሄ እንትን calculator፣ የ calculator ዋናው እንትኑን የሰራነው እኛ ነን። ስም ስለማይሰጠን ማንኛውም ነገር በምንፈለስፍበት ጊዜ ወይም ደግሞ በምንፈጥርበት ጊዜ either ይገዙታል በሰላማዊ መንገድ ከሆነ፣ ወይ ያ ሰው የሰራው ሰውዬ እስር ቤት ይገባል፣ ወይ የሆነ ነገር ይገባና የእሱ ዕቃ ሌላ company፣ የ western ኑ company ወይ ሌላ ቦታ ያንን እንደ አዲስ የራሱ ፈጠራ አድርጎ ፓተንት ያወጣለታል። በጣም ብዙ የማታውቁት ነገር እንደኛ እኛን የመሰለ ሰው የሆነ አዲስ ነገር በሚሰራበት ጊዜ፣ አሁን በቀደም የዛሬ 2 ሳምንት South Africa ውስጥ nuclear scientist የሆነች የ27 ዓመት ልጅ የተሸለመች፣ ለብዙ ቦታ ደርሳለች ተብላ ብዙ አይነት ቦታ CERN የተባለው የእንትን መተኮሻ አለ አይደል? ስዊዘርላንድ ያለው ይሄ circle እንትን እዛ ተልካ እዛ ላቦራቶሪ ውስጥ እንድትሰራ ተደርጋ እንትን ያለች ሞታ የተገኘችው፣ የሞተችው ሂዱና ተመልከቱት። የ South Africa nuclear scientist ስሟን አሁን በትክክል አላስታውሰውም። ከእሷ በፊት ያለፈው የዛሬ 2 ዓመት ነው የሆነ ልጅ ምንድን ነው የሰራው? ከአየር ከኦክሲጅን electric power generate ያደርጋል። ከአየር ከምንተነፍሰው እንዲሁ ከአየር የለም ወይ hydraulic power ወይ ከፀሐይ ብርሃን ወይ ከ nuclear power እኮ አይደለም፣ ከአየር እንትን የሰራው፣ generate የሚያደርግ electricity power የሰራው ከ6 ወር በኋላ ሆስፒታል ውስጥ ነው የተገኘው ሊሞት፣ ነፍስ ውጪ ነፍስ ግቢ ምን እንደሆነ አይታወቅም። አሁን ተረፈ መሰለኝ። እስቲ ትነግሩኛላችሁ። የዛምቢያ ዚምባብዌ የዚምባብዌ ፈላስፋ ልጅ ነው የሰራው። ከአየር ነው እንትን የሰራው ኤሌክትሪክ ማመንጫ ቲቪ አድርጎ ቲቪው ምንም ኤሌክትሪክ ሳይሰካ ራሱ ይሰራል ያለማቋረጥ 24/7። ምንም አይነት የሚያስፈልገው ነዳጅ አያስፈልገው፣ ውሃ አያስፈልገውም። ከአየር ነው የሚሰራው። እሱን ሊገሉት ሆስፒታል እንደነበረ ነው የማስታውሰው። ይኑር ይሙት አላውቅም። ሁሉ ነገር አላችሁ፣ ተመልከቱ ሂዱና። ዋናው የዚምባብዌው ፕሬዚዳንት ራሱ ሲያፈላልገው ወይ ሲሸልመው ነበረ። እና ወይ እኛን የመሰለ ሰው የሆነ ነገር ቢሰራም የሰራው ደግሞ የ scientific የሆነ ነገር፣ ከኢንዱስትሪ፣ okay፣ ከ culture፣ ጊታር፣ drum፣ ሳክስፎን፣ እያንዳንዱ የሙዚቃ መሳሪያ፣ ፒያኖ፣ okay፣ keyboard ኡ የለም አሁን በጠቅላላ ነገር የሰራ ነው እኛ ስንሆን፣ ለማንኛውም ነገር ግን ስማችን አይጻፍም። እንዳልኳችሁ ወይ የፈለሰፍነው ነገር በትንሽ ብር ይወሰድብንና ሌላ በትልቁ ያመርቱትና ፓተንቱ ነው ይሰሩታል። ፓተንቱ ደግሞ የኛ ካልሆነ ምንም ማድረግ አንችልም። ለዛ ነው እንዲህ አደንዝዘውን ያለነውና የማይመስለን እኛ ተከታዮች ነን። እያንዳንዱ ያለንን እውቀት፣ I don't know በእናንተ ጊዜ እንዴት እንደነበር፣ በእኛ ጊዜ 6 ኪሎ ወይ ደግሞ 4 ኪሎ 5 ኪሎ ተማሪ እያለን ምንድን ነው የሚያደርጉት የነበረው? ከዛ ኃይለኛ ኃይለኛ ተማሪዎቹ scholarship መጥተው company ዎች scholarship ይሰጧቸዋል፣ ይወስዷቸዋል። Scholarship አግኝተሃል ይባላል። ሰው ወደ ውጭ ሀገር ይመጣል። ከተማርን በኋላ ምንድን ነው የሚያደርጉት? እዛው እንደማንመለስ ያውቁታል። Excel የሚያደርገው በጣም top top ተማሪው ለሀገሩ ሳይሆን ለእነሱ እየሄደ ያገለግላል። እንዳለ እውቀቱን ሁሉ ያካፍላል። ምክንያቱም ብር አለ፣ እያተሙ ይሰጡታል። Knowledge ኡን brain drain ይሉታል። ይወስዱብናል እንዳለ እውቀታችን፣ ሀገራችን የምታመነጨውን እውቀት እንዳለ ናና እኛን scholarship እንሰጥሃለን፣ እናስተምርሃለን። ከዛ በብዙ ብር ይቀጠራል፣ አይመለስም። እዛ ሀገር ቤትም ያልሄደውም በጠቅላላ ራሱ ከጨረሰ በኋላ ውጭ ሄጄ ሰርቼ ብሎ ነው ራሱ ብር ከፍሎ የሚመጣው። እና እኛ የበታች ሆነን አይደለም፣ የበላይ ስለሆንን ነው የሚፈሩን። እኛ አህጉራችን ነፃ ያወጣች ቀን they know ምን አይነት ችግር ውስጥ እንደሚገቡ። ያለፈው ያልኳችሁ ነገር አለ። መጀመሪያ መጥተው አፍሪካንና ግብፅን ሲይዙ ያደረጉት library ውን ያቃጠሉት። አሌክሳንደሪያ የሚባል ከተማ አለ። እዛ ላይ ያለውን ትልቁን የአፍሪካ ታሪክ ያለ የእኛ ስልጣኔ ጠቅላላ እንዲጠፋ አድርገው ያቃጠሉት። እኛ ሳንፈለስፍ ወይ ደግሞ ያልሰራነው ነገር የለም። በአሁኑ ሰዓት፣ በዛሬ ሰዓት እያንዳንዱ ትልልቅ የሆነ ኢንዱስትሪ ውስጥ፣ research ውስጥ የሌለበት ቦታ የጥቁር ሳይንቲስት የለም። አንድ ቀን ግን ስሙ አይነሳም። ራሱ ካሜራማን ሲሄድ ለምሳሌ አሁን ናሳ ሮኬት ሊተኩስ ነው ይባላል። አሁን ብዙ ኢንጂነሮች አሉ እንትን የሚያደርጉ፣ የሚሰሩ፣ ሮኬቱን የሚሰሩ፣ ውስጥ ያለውን ነገር ሁሉ የሚያደርጉ። ግን ካሜራማኑ ራሱ በተቻለው መጠን እኛን የሚመስል ሰው ውስጥ እንዳይገባ ነው የሚያደርገው። Interview ሲጠይቁ አይታችኋል። አሁን እንደው በናሳ እንተውና Super Bowl፣ okay፣ 20 የሚሆን ጥቁር ዋና ዋና touchdown ኑን የሚያስቆጥረው፣ ስፖርቱን ሁሉ የሚሰራው እያለ ሁል ጊዜ አሰልጣኙ ወይ ደግሞ ካፕቴኑ ነጭ ያደረጉና interview የሚጠየቀው እሱ ነው። ለምንድን ነው የእኛ ስም እኛን የሚመስል ሰው በፈጠራ ቦታ በትልቅ ነገር ሰርቷል ተብሎ ወይ ደግሞ የታወቀ ቦታ እንዲመጣ በፍጹም። ምክንያቱም ያ ማንነታችንን ይነግረናል፣ ማን እንደሆነ። እያንዳንዱን ነገር የጀመርነው እኛ ነን። Okay፣ የእኛን ፍልስፍና፣ የእኛን መጨረሻ ላይ ጉልበታችንን እስከ ዛሬ ድረስ እያንዳንዱ እውቀት የሚባል ኢትዮጵያ ውስጥ በዛሬ ጊዜ አንድ ነገር ቢፈለሰፍ ወይ ደግሞ በጣም ጎበዝ የሆነ intelligent ተማሪ ቢመጣ በነጋታው የለም፣ ውጭ ሀገር ሄዷል ለትምህርት ይባላል። ሁለተኛ አይመለስም። ለምንድን ነው? በሱ ነው የሚያድጉት ያሉት። Okay፣ በእኛ እውቀት ነው እነሱ እየሰሩበት ያሉት። አገራቸው መታችሁ ብታይ እያንዳንዱ ድልድይ፣ እያንዳንዱ ፎቅ፣ እያንዳንዱ ከተማ የተሰራው በጠቅላላ በነፃ ይዘው የመጡት የኛ ጉልበት፣ የኛ ልጆች ጉልበት ነው መጥቶ የሰራው ሀገሩ። እና እባካችሁ በዛሬ ጊዜ እኔ እንድነግራችሁ አያስፈልግም። ማንም መጥቶ እንዲነግራችሁ አያስፈልግም። ግቡና black inventors ብላችሁ ጉግል ላይ ጻፉ እስቲ እና ስንት አይነት ነገር የጥቁር ሰው በአሁኑ century እንኳን የፈለሰፈውን እያንዳንዱ ማየት ትችላላችሁ። በጣም ትልቅ ህዝብ ነን። ግን ችግሩ ምንድን ነው? ሌላው ህዝብ እየተጫወተብን ነው። ሌላው ህዝብ ስለኛ እንዲታወቅ ብቻ እኮ አይደለም፣ ስለኛ መጥፎ ነገር ብቻ እንዲታወቅ ነው የሚፈልጉት። አሁን ስለ ዩኤስኤድ ሲዘጋ ጠቅላላ በየ western ኡ ሚዲያ ላይ የመጀመሪያው ሀገር የሚመጣው ኢትዮጵያ ነው። በጣም ድሃ ሀገር ስለሆነ ያለ ዩኤስኤድ መኖር አይችልም። ኑና ተመልከቱ፣ ለንደን ወይ ኒውዮርክ ላይ በጠቅላላ ስለ ዩኤስኤድ መዘጋት ትልቁ ክርክር የሚያስነሳው ለኢትዮጵያ የሚሰጠው እርዳታ ነው። የእኛን 3 ጊዜ እጥፍ እኮ ነው እስራኤል የሚሰጣት። ግን ምንድነው እኛ ሁል ጊዜ በ negative በመጥፎ ነገር ነው መጠቀስ ያለብን።
እሱ ደግሞ ካልሆነ በፍጹም የእኛ ስም መነሳት የለበትም። Okay፣ እና ያ ለምንድን ነው? የትውልድን እንትን ያነሳሳል። የሚቀጥለው generation አሃ እንዲህ አይነት ህዝብ ነን እንዲህ ብሎ መስራት ይጀምራል። Claim ያደርጋል። እስካሁን ያደረግነውን ነገር ስማችን እንትን ይስተካከል፣ እኛ የሰራነው ነገር ሁሉ በየቦታው ይወገስ ይሞገስ ብሎ ጥያቄ ያቀርባል። ያ እንዳይሆን በተቻለ መጠን እኛ እዛው ታስረን መቀመጥ ያለን ህዝቦች ነን። ለዛ ነው እንጂ በጣም በጣም ትልቅ ህዝብ፣ ያልፈለሰፍነው ያልሰራነው ነገር የለም።